አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
لبيك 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 اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
እና ሰዓት እንዴት ነው የሄደው?
ምን ሆነክ ነው? እኔንም እኮ አስረፈድክብኝ አንተን ስጠብቅ።
ወስዶኝ ነዋ። ተኝቼ አላይሽኝም እንዴ?
እኔ ምልክ አሁን አይደል እንዴ ደግሞ ቀስቅሼ የወጣሁት? እስካሁን ተመልሰህ ተኝተህ ነው እንዴ?
አዎ፣ ስራ ሰዓት በጣም
እና ቆይ፣ ኧረ ቁጭ በል፣ ማውራህ ነገር አለ። እኔ ምልክ እነዚህ የቅርጫዎቹ ሰዎች እኮ እየተመላለሱ እየጨቀጨቁኝ ነው። የብሩን ለምን ሳትሰጣቸው?
ይኸው መኝታ ክፍል ኮሜዲኖ ውስጥ ነው ያለው።
እና ታዲያ ለምን አትሰጣቸውም?
ብሩን ውሰጂና ስጫቸው።
አይደለም፣ ራስህ ስጣቸው። እኔ ሌላ ጉዳይ አለኝ፣ ወደ ሌላ ቦታ ነው የምሄደው። ያው አሁን በዛው በስራ ወደ ስራ ስትሄድ በዛው ጎራ ብለህ ስጣቸው። ሰዎቹ እኮ ከተዋችሁትም ንገሩን ለሌላ ሰው እንስጥ እያሉኝ ነው።
እሺ እሺ፣ በቃ ብሩ ቶሎ በይ፣ ሰዓት ሄዶብኛል። ቶሎ በይ እስኪ፣ ሰዓት ሄዶብኛል።
ና ቁጭ በል፣ ና ቁጭ በል። በፊት ማውራክ ነገር አለ።
ሰዓት ሄዶብኛል እኮ፣ ለምንድን ነው
ቁጭ በል እኮ ትሄዳለህ፣ አትቆይም።
እሺ ምንድን ነው?
ይኸውልህ ይሄንን ብር ስትበትን ጨርሰውና በበዓል ምድር ቤታችንን ባዶ አድርገዋሉክ። ታውቃለህ አይደለ? እናቴም የኔም ቤተሰቦች የአንተን ቤተሰቦች ኢድን እዚህ ቤት እንደሚያከብሩ ታውቃለህ። በእነሱ ፊት ቢያንስ አታሳፍረኝ፣ ነግሬሃለሁ። አንተ ሰው የታክሲ ብር ከኪሱ ውስጥ እስኪያጣ ድረስ በትኖ ብሩን ጨርሶ ይገባል እንዴ?
እሺ ቆይ ምን
ቆይ ሰው እንዴት አንተ እኔ ምልክ ቤትክ ሞልቶ ከአንተ ተርፎ ቢሆን እሺ ስጥ፣ ችግር የለውም። ቤትህን ባዶ አድርገህ ኪስህ ባዶ እስከሚሆን ድረስ ነው የምትሰጠው አንተ? ምን ነው ሁሉንም የሁሉንም እንትን እኔ ነኝ የማወጣው አልክ?
አላውቅም፣ በቃ ተፈጥሮ ሊሆን
እሺ ችግር የለውም። እኔ አንድ ምልክ ነገር ይኸውልህ፣ ዛሬ እቺን የቅርጫ ብር ቀጥ ብለህ ሄደህ እዛ ከፍለህ ካልመጣ ሰዎቹ መጥተው ለራሳቸው ጉዳይ ይጨቀጭቁኛል። እሱን ነገር ልስማና ያኔ የኔና ያንተ ጸብ ትልቅ ነው የሚውለው። በበዓል ምድር እኔ እናንተ ይሄንን ቤት እንድንበጠብጥ አታድርገኝ፣ እነግርሃለሁ። እየሰማከኝ ነው አይደል?
እየሰማሁሽ ነው፣ ግን በቃ የተቸገረ ሰው ሳይ እኔ ማለፍ አልችልም።
በቃ አቲ እንዴ ምንድነው? ቆይ አንተ ቤት ባዶ ሆኖ ነው የሰው ቤት የምታደምቀው?
ችግር የለውም፣ ምንም አላጠፋም።
ነግሬሃለሁ። ቤተሰቦቼ የአንተን ቤተሰቦች ለበዓል እዚህ እንደሆኑ ታውቃለህ። ይሄንን ቤት ባዶ አድርገህ እነሱ ፊት አታሳፍረኝ።
ግን ታውቂያለሽ አይደለ የአንቺ ቤት እንደዚህ ብዙ ነገር በሞላ ቁጥር ሌላው ቤት ብዙ ነገር ጎሎ በዓልን እንደሚያሳልፉ ታውቂያለሽ አይደል? ልቦናሽ
እሱን አንተ ነህ ታዲያ የምሞላላቸው የአንተን ቤት ባዶ አድርገህ።
ካለን ላይ ምናምን ችግር አለው ብናካፍል? ያለሽን ነው የምትሰጪው፣ የሌለሽን አትስጪ አልተባልሽም። አንዳንዴ እኮ ለመስጠት መታደል መቻል አለብሽ።
በቃ አላህ ሲሰጥህ ትሰጣለህ። አሁን ይህንን ሂድና ለቅርጫው ከፍለና ሌላ ጭቅጭቅ አልፈልግም። ሰምተሃል?
ራሱ ነው አይደለ?
አዎ፣ አሁን ስትበትን ጨርስና ባዶ እጅህና አሉክ።
አፈር ነው ያፈር ዘር የተወፈቀ የታደለ አማኝ መንገድ የገባ አቅም ያለው ለማኝ እንዲህ ኢህራም ለብሶ ሊቆም አላህ ቤት ጥሪውን ሰምቶ።
ጀማል አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ነህ?
አለሁ አልሐምዱሊላህ።
ሰላም ነው አለሁ አልሐምዱሊላህ።
አልሐምዱሊላህ። ምን ነው ስብር አልሽ?
ያው ታውቃለህ የቲም ልጆችን ነው ማሳደገው። እህቴና ባለቤቷ በመኪና አደጋ ከመሞታቸው በፊት ያው ብዙ ነገር ለምደዋል ልጆቹ። በዛ ላይ የራሴ ልጆች አይደሉም፣ ያው የሰው ልጆች ሲሆን ደግሞ አማናው ከባድ ነው እና ያው ምንም አይነት ገንዘብ ስለሌለ ነው። አሁን ደግሞ አመት በዓል አረፋ ደርሷል እንደምታውቀው ነው።
እጄ ላይ ምንም አይነት ገንዘብ የለም። ያው አንተም ስላስለመድከኝ ያው ካለ ብዬ ነው።
አውቃለሁ የቲም አሳዳጊ ቤት ምን ያህል ብዙ ነገር እንደሚጎል፣ በዓል በደረሰ ቁጥር ምን ያህል ብዙ ነገር እንደሚቸግርሽ አውቃለሁ። አንቺ ደግሞ ብዙ መስዋዕትነት እየከፈልሽ ያለሽ ልጅ ነሽ። አብሽር፣
መርሐባ ባይል ሀጀር
መቼም ከእናንተ አይብስም። አብሽር፣ እችን ያዣት ለአንዳንድ ነገር አብሽር።
እሺ፣ አላህ ይስጥልን። አመሰግናለሁ።
ጥለንም ኻሊቁ ከላይ ብላ ባይኖቿ አንጋጣ ባታይ ማን ሊዘክረው ማን ሊያስታውሳት ይህች ጥንድ ጨርቅ ማን
ትንሽ ብር እኮ ነው የምፈልገው እያልኩ እኮ ነው። እባክህን ለምንድን ነው የማትረዳኝ? ትንሽ እኮ የቅርጫ ብር ጎሎኝ ነው። አዎ የቅርጫ ብር ነውና ለሰው ሰጠሁኝና በአጋጣሚ ጎደለኝ እና ቤት ትንሽ ያው በዓልም አይደለ ጎሎ ማሳለፍ ትንሽ ይከብዳል። እንዴ አላቆይም ስልህ ያው ቆም ያለው ሰፈራችሁ መጥቼ። አዎ በቃ የተወሰነ
ገው ቅንጣት ጠብታ ለአራስ ልጇ ሩህ እፍኙ ሀታ ድንገት ቢረዘቅ የሊሲ ቀምሰው ባገኝ ብላ።
ምንድን ነው?
ሽጪውና ለልጆቹ ለአንዳንድ ነገር ይሆናል።
ከየት አመጣ? ከሰው መንትፈኸው ነው አይደለ? አላሁ አክበር። ወይኔ ወይኔ ጉዴ! የጀማል ስልክ ነው። ወይኔ ጉዴ! ምንድነው የሚሻለኝ? ወይኔ በአላህ ስም ወይኔ ምንድነው የሚሻለኝ?
ቃቅር ወስዋሽ ወስውሶ ሊያሞኝ ሲጥር ሸይጣን ተመታ በሰባት።
ወይኔ መቃጠል! በበዓል ቀን ቤተሰቦቼ ፊት ያሳፍረኛል። ይሄስ ባል ባል ነው የሚባለው? ምንድን ነው የሚባለው? ደግሞ እንደዛ አስጠንቅቄ እንዴት እንዲህ ያደርጋል?
አባቱ ልጁን ሊያርደው ያለለት አንገት ላይ ሲውል የካራ ስል
ምነው ዛሬ በጊዜ ገባ?
አይ ምንም ደከመኝና ለረፍ ብዬ ነው የመጣሁት።
እኔ የምልህ የቅርጫውን ብር ከፈልክ እንዴ? እያናገርኩ እኮ ነው። ለነገሩ ለምን አንተን ጠይቀሃለሁ? እነሱ ራሱ ደውለው ቅርጫውንማ የተዋችሁት መስሎ ለሌላ ሰው ሰጥተናል አሉ። እንደለመደብህ የቅርጫውንም ብር በትነህ ጨርሰህ ነው አይደል? እያናገርኩ እኮ ነው፣ መልስ ስጠኝ እንጂ።
ሂክማ ቆይ ለምንድን ነው አዲስ የምትሆኚው? ከመጋባታችን በፊት የኔን ጸባይ የኔን ባህሪ ታውቂዋለሽ አይደል?
እና እኔ አንተን ጸባይ አውቃለሁና ቤታችን በበዓል ምድር ባዶ ይሁን እንዴ?
እሺ ቆይ እኔ ምን ላድርግ? ምን ላድርግ? ሴትዮዋ እኮ የቲም አሳዳጊ ነች።
እና ምን አገባ አንተን?
በዛ ላይ ደግሞ በየዓመቱ አስለምጃታለሁ
እኮ ምን አገባ? ቤትን ባዶ አድርገህ ነው እንዴ ሰው የምታግዘው?
ካለን ላይ ካላካፈልን እንዴት ነው? በዓሉ ራሱ የሚያዘው እኮ እሱን ነው አይደል እንዴ?
አይደለ? እናንተ ካለህ ለእኔ ያካፈልከው ወይስ ያለህን በሙሉ ነው የሰጠኸው?
በቃ እየሄድኩኝ መንገድ ላይ ተገናኘ። አምና ያደረኩትን ነገር ስለማቅ ዘንድሮ ማለፍ አልቻልኩም።
አይደል? ቤት ባዶ ሆኖ አንተ ሰው ትረዳለህ። የኛ ጻድቅ። እሺ አሁን ቤተሰቦቼ ሲመጡ እኔ ምንድን ነው የምሆነው? ቤተሰቦቼ ምን ላበላቸው፣ ምን ላቀርብላቸው ነው?
ሟቹ የየቲሞቹ አባት እኮ በህይወት በነበረበት ሰዓት እኔ አሁን የምሰራበትን መስሪያ ቤት እንድገባ ትልቅ ጥረት ያደረገልኝ ሰው እኮ ነው። ባለውለታዬ እኮ ነው።
እና ታዲያ ሲኖርህ አደረክላቸው አይደል እንዴ? ሳይኖርህ ለምንድን ነው እኛን የምታስቸግረው?
ምን ችግር አለው? እኛ እኮ በዶሮ ማሳለፍ
በዶሮ ታሳልፋለህ? አንድ አይነት ወጥ ነው የማቀርብላቸው። ቤተሰቦቼ ታውቃለህ አይደል? ድሮ ሲመጡ እዚህ ቤት ስንት ነገር እንደሚቀርብላቸው። እሺ ድሮ የለመዱት ክትፎ፣ ስንት ነገር፣ ዶሮ፣ ቀይ ወጥ፣ አልጫ፣ ስንት ነገር የለመዱት ቤተሰቦቼ ነገ ሲመጡ እንዴት ነው እኔ አንድ አይነት ወጥ ብቻ አቅርቤላቸው የምቀመጠው? ያ መሀል እንዴ አንተ ቆይ አታገናዝብም? ይሄን ያህል
እሱን አጥቼው አይደለም። በቃ ታውቂያለሽ አይደለ? እሺ እንዴት ብዬ
በቃ እኔ ምንም ወሬ አልፈልግም። አሁን ስልኬ ብር የለውም። አንዴ ብቻ አስደውለኝ። ከሰውም እንኳን ተበድሬ ቢሆን እኔ ቤቴ ሞልቼ ያሳልፋለሁ። እየሰማከኝ ነው? ስልክህን ስጠኝ ልደውል።
እየሰማሁሽ ነው፣ ግን ስልኬንም እኮ
ስልክንም ሽጠህ ሰጠህ ያመጣ ስልክንም።
በቃ እሺ ተይኝ። ስልኬም እጄ ላይ የለም።
ምን ሆነ ስልክ?
ስልኬን ወሰዱብኝ።
ምን? እሱንም ሽጠህ ሰጠህ?
ወስዶብኝ ነው ስልኬን።
እንዴት ሆኖ ነው የሚወሰድብህ? እንዴት ሆኖ ነው ስልክ የሚወሰድብህ? ቆይ አንተ ግን ምንድን ነው አላማክ? ለምን በኢድ ዋዜማ እንደዚህ ታቃጥለኛለህ? ይሄንን ማገናዘብ ማስተዋል አቅቶህ ነው?
ቆይ አንቺ ይህ ነገር አዲስ ነው እንዴ? ቆይ ምን ሆነሻል? እኔን ከማግባት በፊት ታውቂያለሽ አይደል እንዴ? የኔን ጸባይ የኔን ባህሪ ታውቂያለሽ አይደል? ትላንት የምታውቂኝ ዛሬ የሚሆንኩት ይህ ነገር ተደጋገመ ብለሽ ነው ወይስ ምንድን ነው? ባህሪዬ ነው። አዲስ ያመጣሁት አመል አይደለም፣ ወይ ደግሞ ሌላ ህይወት ጀምሬም አይደለም። የሚሆነውን ነገር እንዳለ እየነገርኩሽ እያየሽው ነው። ካለኝ መስጠት ነው በቃ፣ ከሌለኝም ላይ አሳልፌ መስጠት ነው። ይሄ ደግሞ የኔ ባህሪ ነው። ደጋግሜ እነግርሻለሁ። በቃ አንጨቃጨቅ።
ሰባት ወደዛ አካሏ እስኪደክም እስኪዝል እግሯ ተመላለሰች ከሶፋ መርዋ።
ወይኔ ሂክማ፣ እኔ እንደዚህ አንተ መጫወቻ ልሁን?
ወስዋሽ ወስውሶ ሊያሞኝ ሲጥር ሸይጣን ተመታ።
ምን አለ ያን ሄደሽ ክፈይ ቢለኝ ተቀብዬ ራሴ በከፈልኩ። በገዛ እጄ ሰጥቼው ቤቴን ባዶ አደርጋለሁ። ማን ነው? መጣው።
አባቱ ልጁን ሊያርደው ያለለት አንገት ላይ ሲውል የካራ ስለት ለባሪያ ፊዳ ከጌታው መልእክት ከላይ ወረደ ቀንድ ያለው ሙክት። ቤተሰብ ሷሊህ ሐጅ ሽልማት ኢስማዒል ልጅ ነው ኢብራሂም እመቤት ሀጀር አላህ ያጸናት የነብይ ሚስት የነብይ።
ሰላም አለይኩም።
ወአለይኩም ሰላም።
ጀማል ቤት ነው?
አዎ ባለቤቱ ነኝ። እኔም ማናገር ትችያለሽ።
አይ እኔ እሱ ነው የፈለኩት።
ሴትዮ እንግዲህ ነገርኩሽ፣ የምትናገሪ ከሆነ ተናገሪ። መጀመሪያም ተናድጃለሁ፣ ሌላ ነገር አትጨምሪብኝ። የምትናገሪ ከሆነ ተናገሪ።
እሺ፣ ለየቲሞች መርጃ ይሆንሻል ብሎ ይሄን ገንዘብ ሰጥቶኝ ነበር።
እና ታዲያ?
እና ምልሽ ጀማል ላይ ይሄ ነገር አይገባም፣ ግን ያው ወንድሜ ባለማወቅ ነበር ይሄን ስልክ ከሱ የሰረቀው።
ቢያቅስ ምን ነበር የሚያደርገው?
አይ እኔ ለበዓል መዋያ የለኝም ምናምን ብዬ ስጨናነቅ ሰምቶ ነበር እና ያው ለእኔ በማሰብ ነው እና ሽጠሽ ተጠቀሚ ለበዓል ብሎ ሰጥቶኝ እና ስልኩን ሳየው ደግሞ የጀማል መሆኑን ሳቅ ደንግጬ ልመልስለት የመጣሁት።
ተይ እባክሽ። አይደል? የጀማል መሆኑን ስታይ የሌላ ሰው ቢሆን ምን ነበር የምታደርገው?
አይ አይደለም፣ እንደዛ ሳይሆን እሱ ገብቶሻል፣ የኔ ጭንቀት ነው ስልክ እንኳን እስከ ማሰረቅ ያደረሰው እና እኔ ገብቶሻል። ጀማል ደግሞ ለእኛ ከሚገባው በላይ ውለታ ውሎልናል።
ድሮም እኮ ራሱ ነው አመድ አፋሽ የሆነ ቤቱን ባዶ አድርጎ ለነገሩ ይበለው፣ ቤቱ ላይ ያደረገውን ግፍ ነው አላህ የመለሰለት።
ይገባኛል እህቴ፣ እረዳሻለሁ። ግን በቃ
አሁን አምጪና ጥፊ ከዚህ።
لبيك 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 اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። የወላድ አንጀት ፊትና ላይ ውሎ ለጌታው ትእዛዝ መችም ቢ ብሎ ኢብራሂም ልጁን ሊሀልለው ሲል ሊሷ ሊሆኖ መርሐባ ባይል ሀጀር ስትቆም ሌጣ ምድር ላይ የአራስ ልጇን ፊት ሲጠብሰው ፀሐይ ጥሎ አይጥለንም ኻሊቁ ከላይ ብላ ባይኖቿ አንጋጣ ባታይ ማን ሊዘክረው ማን ሊያስታውሳት?
የት ነው የምትሄደው? ቆይ ቁምና አውራኝ እንጂ፣ ቁምና አውራኝ እያልኩ እኮ ነው።
ምንድን ነው ማውራሽ?
ቆይ ወዴት ልትሄድ ነው? ምን ልትሆን ነው?
ተናገርኩሽ አይደል እንዴ? ምን አድርግ ነው የምትይኝ?
ምንድን ነው የምትናገረኝ?
ልጅቷ እዚህ ድረስ መታ ብር እንዴት ትቀበያታለሽ?
እራሷ ናታ መታ የሰጠችኝ። እኔ እጅ ተቀበልኳት እንዴ?
ብሰጥሽ ስለምንድን ነው የምትቀበያት?
ያውልህ አንተ የቲሞች ናቸው የሚረዱ ሰዎች ናቸው ያልካቸው ሰዎች ናቸው። እሺ ስልክን የሰረቁ።
እሱ እኔን አይመለከተኝም።
ኧረ እባክህ አይመለከትም፣ እኔን ይመለከተኛል።
የቲም አሳዳጊ ነች ብዬ ነው አይደል ገንዘቡን የሰጠኋት? እንዴት ትቀበያታለሽ?
የቲም አሳዳጊ ብትሆን እንዴት ያንተን ስልክ ይሰርቁሃል?
እኔ ስለ ስልኩ አይደለም እየጠየኩሽ ያለሁት። የቲም አሳዳጊ ናት፣ ገንዘቧን እንዴት ትቀበያታለሽ ነው።
ገንዘቡን እራሷ ናት መታ የሰጠችኝ። እኔ ሄጄ አልተቀበልኳትም።
ወንድሟ ቤተሰቧን እንደምረዳ ስለማያውቅ ስልኬን የነጠቀኝ እንጂ ሌላ ምንም አይነት ምክንያት ኖሮት አይደለም።
ኧረ እባክህ ሌላ ሰው መንጠቅ ታዲያ ለሱ ሀላል ነው? እየደገፍከው ነው እንዴ?
አልገባሽም እኮ ይሄ ሁሉ ችግር ውስጥ እኮ የገቡት የቲም ስለሆኑ ነው። ምንም ነገር ስለሌላቸው እኮ ነው። አንቺ ይህንን እንዴት ነው መረዳት ያቃተሽ?
ይኸውልህ አሁን በኢድ አትነጅሰኝ። በኢድ መንገድ ላይ ቆመን አንጨቃጨቅ ነው። ወደ ቤት እንግባ።
ለእነሱስ ቢሆን አሳይቶ መንሳት አይሆንም? እንዴ ታውቂያለሽ፣ እነሱ እኮ የሚጠባበቁት ብዙ ነገር አለ። ሰልባጅ እንኳን መግዛት የማይችሉ የቲም እኮ ናቸው። እሺ በበዓል ብዙ ነገር ማድረግ እየቻሉ አለመቻል ምን ያህል ስሜት እንደሚጎዳ መረዳት እንዴት ነው ያቃተሽ?
እሱ እኔን አያገባኝም አልኩህ አይደል እንዴ? ትገባ እንደሆነ ቤት ግባ። ለምንድን ነው መንገድ ላይ ቆመህ የምትጨቃጨቅ?
አንቺ በቃ ስለ ሰው ምንም ነገር አይጨንቅሽም አይደል? ምን አይነት ልቦና ነው ግን የሰጠሽ?
አንተ ቤትን ባዶ አድርገህ ነው እንዴ ራስን ረስተህ ራስን እየጎዳ ነው ለሰው የምታስበው?
ቤታችን እኮ ስጋ ይገባል በበዓል፣ እንደገና ደግሞ ቢያንስ ቢያንስ ሰልባጅ እንኳን ይገዛልናል ብለው እኮ ተስፋ ያደርጋሉ። ይሄንን ተስፋቸውን እኮ ነው ያጨለምሽው።
ታዲያ እኔ እሱ ምን ያገባኛል? ቆይ እነሱ ቤት ስጋ ይግባና እኔ ቤት ባዶ ይሁን እንዴ? ምን አገባኝ እኔ እሱ።
በቃ ታዩ እንዶ
ና
ነብይ ሚስት የነብይ እናት ኦሆ አጄብ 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 በአረፋ ሜዳ በኩልነት ምድር ነጭም ይሁን ጠይም ቀይም ይሁን ጥቁር ሀብታምና ደሃ።
ሰላም አለይኩም።
ወአለይኩም ሰላም።
አቆየኋችሁ መሰለኝ።
ኧረ አብሽሪ፣ ችግር የለውም።
እና ኢድ እኮ ነው፣ ወደ ቤት እንግባ።
አይ አብሽሪ፣ ዛሬ የመጣሁት ለባለፈውም ይቅርታልሽ እናም ደግሞ ያው አረፋ ተካፍለን የምንበላበት በዓል እንደመሆኑ ለእህትሽ ልጆችም የቲሞቹ ቅርጫም ውሰጂ፣ ቤትሽም አርደሽ ከሆነ የተወሰነውን ከየቲሞች ጋር ተካፍለሽ የተወሰነውን ለቤትሽ አድርገሽ አይደለም ቤትሽንም እንትን የምትይው።
እንግዲህ አረፋን ደስ ብሏችሁ እንድታሳልፉ እዚህ ድረስ መተን ይኸው ባለቤቴን በሰራችሁ ስራ ተጸጽታ እዚህ ድረስ ይቅርታ ልትልሽ ነው የመጣችሁ። በዓሉ የደስታ የሰላም ይሆንላችሁ፣ ተካፍላችሁ
ብሎኛል። ብትገቡ ደግሞ ይበልጥ ደስ ይለኝ ነበር።
አይ አብሽሪ፣ ችግር የለውም።
ኢንሻአላህ ገና ምንዘይራቸው ብዙ ዚያራዎች ስላሉ ወደ እነሱ እየሄድን ነው።
እና እቺን ነገር ያው በዓልን
አላህ ይስጥልን።
አብሽር።
የወንድምሽ ልጆች የእህትሽ ልጆች ያማራቸውን ነገር ሁሉ አግኝተው እንዲያሳልፉ ቢያንስም ያው እቺን
ውለታችሁን አላህ ይክፈላችሁ። ውለታችሁ ግን ወላሂ በጣም እየበዛብኝ ነው።
ባለቤቴ እንግዲህ ጥፋቷ ገብቷት ይሄው እዚህ ድረስ መታ ይቅር ልትልሽ ነው የመጣችው። ይቅርታውንም በዚህ መልኩ ስለተቀበልሽን አላህ ያክብርሽ።
ኧረ እንዴ በእናንተ ውለታ ይሄ ምንድን ነው? ምን ማለት ነው?
መልካም በዓል እንግዲህ።
እሺ ለእናንተ
لبيك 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 اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። የወላድ አንጀት ፊትና ላይ ውሎ ለጌታው ትእዛዝ መችም ቢ ብሎ ኢብራሂም ልጁን ሊሀልለው ሲል ሊሷ ሊሆኑ መርሐባ ባይል ሀጀር ስትቆም ሌጣ ምድር ላይ የአራስ ልጇን ፊት ሲጠብሰው ፀሐይ ጥሎ አይጥለንም ኻሊቁ ከላይ ብላ ባይኖቿ አንጋጣ ባታይ ማን ሊዘክረው ማን ሊያስታውሳት? ይህችን ጥንድ ጨርቅ ማንስ ሊለብሳት? የአላህ ትእዛዝ ተጥሶ ቢሆን ፎጣ ገልድሞ ማን እኩል ሊሆን? اللهم لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ጡቷ ቢነፍገው ቅንጣት ጠብታ ለአራስ ልጇ ሩህ እፍኙ ሀታ ድንገት ቢረዘቅ የሊሲ ቀምሰው ባገኝ ብላ መንገደኛ ሰው ጌታዋን አምና ወገቧን ይዛ ሰባት ወደዚህ ሰባት ወደዛ አካሏ እስኪደክም እስኪዝል እግሯ ተመላለሰች ከሶፋ መርዋ። በወላጅ ሆዱ ሸክ ሊፈጥር ባሪያን ከጌታው ገፍቶ ሊያቃቅር ወስዋሽ ወስውሶ ሊያሞኝ ሲጥር ሸይጣን ተመታ በሰባት ጠጠር። اللهم لبيك لبيك لا شريك لك لبيك، إن الحمد والنعمة.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።